አባት ወላዲ ወልድ ተወላዲ መንፈስ ቅዱስ አጽናኝ እንዲሁም ሰራጺ በአካል በስም
የሚስጥረ ሥላሴ ትምህርት ላይ አንደኛ ጥንቃቄ ይጠይቃል። አንዳንድ ጊዜ ለሥላሴ የሚመጥን ምሳሌ ወይም መስል የምናስተምረው የለም። አባቶቻችንም የመሰሉልን በምንረዳው በሚገባን በእኛ ልክ። እግዚአብሔርም በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብንመለከት እግዚአብሔር ለሰው ልጆች ራሱን የገለጠበት መንገድ ሰዎች ሊረዱት ሊገባቸው በሚችለው መልኩ እግዚአብሔር እንደተገለጠ እንመለከታለን። በአብርሃም ቤት ሥላሴ ገቡ ስንል የሥላሴን አስተምህሮት ዘፍጥረት 18ን ታሪኩን ስናነሳ በምን መንገድ እግዚአብሔር ለሰዎች እንደተገለጠ እናነሳለን። ከዛ ባሻገር አባቶቻችን እግዚአብሔር በጸጋ በእኛ መካከል ሲኖር ወይም ቤት ስሩልኝም ሲል በፍቅር እንደሚያድር ፍቅሩ በእኛ መካከል ያለውን እንጂ እግዚአብሔር የሚያኖረው ወይም የሚችለው ስላለ አይደለም ብለውም ያስተምሩናል። እና ከዚህ ጋር ተያይዞ ለቅድስት ሥላሴ ምሳሌ ስንሰጥ ወይም ቅድስት ሥላሴ በአካል ሶስት፣ በስም ሶስት፣ በግብር ሶስት ስንል በምንሰጣቸው ምሳሌዎች ሥላሴ ይሄንን ይመስላል ብለው አባቶቻችን በነገሩን አስተምህሮት እንጂ የእግዚአብሔርን ርቀትና የእግዚአብሔርን ጥልቀት እናውቃለን ወይም እንደርስበታለን ማለት እንዳልሆነ ነው የነገሩን። እጅግ አድርገን እናመሰግናለን። ከዚህ ጋር እስኪ እንደው ይሄ ምሉነት ስለሚባለውስ ነገር እንዴት ነው ይሄ በቅድስት ሥላሴ አስተምህሮትስ የሚገለጠው? ስለ እግዚአብሔር ሙሉ ነው፣ እግዚአብሔር በዚህ የለም በዚህ አለ አይባልም፣ ሊወሰን አይችልም። እኛ እዚህ አለን፣ ከዚህ ጀርባ እግዚአብሔር አለ። ስለዚህ ምን ማለታችን ነው እንደዚህ ስንል የሚለውን ነገር ጥቂት።
ነገረ እግዚአብሔርን በምሳሌ ስንናገር፣ ነገረ እግዚአብሔርን በምሳሌ ስንማር ነገረ እግዚአብሔርነቱን ጠንቅቀን እየተናገርን አይደለም አይደል? ሁልጊዜ ሊቃውንት አባቶቻችንም በምሳሌ ከማስተማራቸው በፊት ሁልጊዜ አስቀድመው ምሳሌ ዘይሐጽጽ ነው እያሉ ጎዶሎ ምሳሌ ነው፣ ሙሉን አይገልጽም። ምክንያቱም እግዚአብሔር በሰው አእምሮ የሚወሰን አይደለም። እግዚአብሔርን እንደ እግዚአብሔርነት መጠኑ ብናውቀውማ ምኑን እግዚአብሔር ሆነ እግዚአብሔር ራሱ። ምክንያቱም በእኛ አእምሮ ልክ በእኛ የአስተሳሰብ ልክ ከሆነ እግዚአብሔር ምኑን እግዚአብሔር ሆነ? እና እግዚአብሔር ከሰው ከአእምሮ ከመመርመር በላይ ነው። የገለጠልን ግን ጥቂት እንናገራለን፣ እናውቃለን። እንግዲህ እግዚአብሔር ሙሉ ነው ስንል ምን እያልን ነው? ለምሳሌ ስለ ዓለማትን ብናነሳ ወደ ምድር ብንወርድ ብንወርድ የመጨረሻው በርባኖስ ነው አይደል? ከበርባኖስ በታች ምንም የለም፣ ምንም የለም። በቃ literally ማለት ነው። ምንም በሌለበት ግን እግዚአብሔር አለ። ደግሞ ወደ ላይ ብንወጣ ጠፈርን ብናልፍ፣ ፋኖስ ብናልፍ፣ ሶስቱ ዓለመ መላእክት ኢዮራ ማይረር ብናልፍ፣ ከዛ በኋላ ኢየሩሳሌም ሰማይት፣ ሰማይ ውድድ፣ ጽርሐ አርያም ድረስ ደርሰን እንደው በሀሳባችን እናስበው ብንል በመጽሐፍ ተምረነዋል እያሰብነው እንሂድ እንኳን ብንል ከጽርሐ አርያም በኋላ ምን አለ ብንል ምንም የለም። ምንም በሌለበት የሚኖር ግን እግዚአብሔር ነው። ለሰው ዓለሙ ይሄ ዓለም ነው። ለዚህ ዓለም ግን ዓለሙ እግዚአብሔር ነው። ለእግዚአብሔር ግን ዓለም የለውም። ስለዚህ እግዚአብሔር ምሉ ነው ስንል ከዚህ በፊትም የባለፈው ክፍል ላይ እንደተናገርነው ኩነት ላይ የአካላት ሕልውና መሰረታዊ ነገሩ ይሄ ነው። እግዚአብሔር ምሉ ነው፣ በዓለም የመላ ነው፣ ከአጽናፍ አጽናፍ ምሉ ነው ስንል አብ በወልድ፣ ወልድ በአብ፣ መንፈስ ቅዱስ በአብ በወልድ፣ ወልድ በመንፈስ ቅዱስ ስላለ ሕያው ሆኖ ስላለ ከአጽናፍ ዓለም እስከ አጽናፍ ዓለም አብ ወልድ መንፈስ ቅዱስ ምሉ ናቸው። አሁን ይሄ የአካላት ሕልውና ትምህርት ለመረዳት የሚጠቅመን አንዱ ይሄ ነው። ለምሳሌ አብ በወልድ ውስጥ ከሌለ፣ ወልድ በመንፈስ ቅዱስ ከሌለ ዓለምን አንድ ሶስተኛው አብ፣ አንድ ሶስተኛው ወልድ፣ አንድ ሶስተኛው መንፈስ ቅዱስ ነው የሚኖሩባት እንደማለት ያለ ነው። ስለዚህ እግዚአብሔር ሥላሴ በዓለም ምሉ ነው ስንል አንድም የአካላት ሕልውና አብ ከራሱ አካልነት ሳይጎድል ሳይከፈል በወልድ አካል በመንፈስ ቅዱስ አካል ሕያው ሆኖ በልብነት እንደሚኖር፣ ወልድ ከራሱ ልብነት ከራሱ አካልነት ቃልነት ሳይጎድል ሳይከፈል ሳይጠቀለል በአብ አካል ውስጥ በመንፈስ ቅዱስ አካል ውስጥ በቃልነት እንደሚኖር፣ መንፈስ ቅዱስም ከራሱ እስትንፋስነት ከራሱ አካልነት ሳይጎድል ሳይከፈል በአብ በወልድ አካል ውስጥ በሕያውነት በእስትንፋስነት በሕይወትነት መኖሩ አብ ወልድ መንፈስ ቅዱስ በዓለም ምሉዓን መሆናቸውን ብዙ መናፍቃን አብ ወልድ መንፈስ ቅዱስ ዓለምን ያስተዳድራሉ ሲባሉ አንድ ሶስተኛውን አብ፣ አንድ ሶስተኛውን ወልድ፣ አንድ ሶስተኛውን መንፈስ ቅዱስ የሚመስላቸው አሉ። አብ ወልድ መንፈስ ቅዱስ በዓለም ምሉ ናቸው ሲባል በአንድ ሶስተኛው አብ፣ በአንድ ሶስተኛው ወልድ፣ በአንድ ሶስተኛው መንፈስ ቅዱስ ይመስላቸዋሉ። እና የእግዚአብሔር ምሉዕነት በዓለም የመላ ነው፣ ከዓለምም ውጭ የመላ ነው። በዓለም ብቻ አይደለም፣ በዚህ በፍጥረት ዓለም ብቻ አይደለም፣ ከፍጥረት ዓለምም ውጭ እግዚአብሔር የመላ ነው የሚለውን ትምህርት ከዚህ ጋር ከነገረ ሥላሴ ጋር አያይዘን ማየት እንችላለን።
በእውነት ቃለ ሕይወት ያሰማልን። በጣም ልዩ ነው፣ የሚገርም ነው። ቅድም እንደው የእግዚአብሔርን የምናውቅበትን ነገር የአባቶቻችንን አስተምህሮ መጻሕፍት የተናገሩትን ዳሰውና እንዲህ ባለ መልኩ ነው እኛ እግዚአብሔርን ልናውቅ የምንችለው እንጂ ሐዋርያው ቅዱስ ጳውሎስን በመጽሐፍ ሲናገር ከእውቀት ከፍለን እናውቃለን ነው የሚለው። ስለዚህ እግዚአብሔርን መርምረን እንደርስበታለን ማለት አይደለም። ግን በገለጠልን መጠን እና በረዳን በመንፈስ ቅዱስ እርዳታ ስለ እግዚአብሔር የምናውቀውን ያክል ከእውቀት ከፍለን እንናገራለን እንዳለው ነው እና በጣም ልዩ ነው። ከዚህ ጋር ተያይዞ ሁለተኛው ጥያቄ የሚሆነው አብ ወልድ መንፈስ ቅዱስ ብለናል፣ አንድነትን ሶስትነትን ተመልክተናል። ከዚህ ጋር ተያይዞ አብ ወላዲ ነው እንላለን፣ አብ አስራጺ ነው እንላለን እና ወላዲ ስንልና አስራጺ ስንል ምን ማለታችን ነው? አንዳንዶቹ ወልድ መንፈስ ቅዱስ ከአብ የተገኘ ወይም ደግሞ አስገኝ እንዳላቸው አድርገው የሚያስቡ ሰዎች አሉ። ይህንን ነገር እንዴት ነው አስተምህሮቱ በነገረ ሥላሴ ትምህርት ላይ?
እሺ መልካም። እንግዲህ አብ ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል እንላለን። ወልድም እንዲሁ ከአብ ይወለዳል፣ መንፈስ ቅዱስም ከአብ ይሰርጻል ብለን እንናገራለን።
ይሰርጻል
እንግዲህ መወለድ ለወልድ መስረጽ ለመንፈስ ቅዱስ እንደምን ያለ ነው? ሁለቱም መውጣት ነው። ከአብ ወጥቼ ወደ ዓለም መጥቻለሁ ይላል ክርስቶስ። እንደገና ደግሞ በዮሐንስ 15 ደግሞ ከአብ የሚወጣ እውነተኛ አጽናኝ እልክላችኋለሁ እያለ ወልድም መንፈስ ቅዱስም ከአብ የሚወጡ እንደሆኑ አወጣጡ ወልድ በመወለድ መንፈስ ቅዱስ በመስረጽ ነው። እንግዲህ አብ ወልድን ይወልደዋል ስንል አንዲት እናት 9 ወር ተሸክማ አርግዛ በኋላ እንደምትወልደው እርሷ ቀዳሚ ሆና ልጇ ተከታይ እንደሚሆን ያለ አይደለም። አብ ወልድን ወለደው ስንል አካል ዘያክል ነው። አብን አህሎ አብን መስሎ ከአብ መወለድ ነው። ይሄ እንደምን ያለ ነው? እንደምን ያለ ነው ስንል ለምሳሌ አንድ የድጓ መምህር ቢኖር ሊቁ ደቀ መዛሙርት ይኖሩታል። ደቀ መዛሙርቱን ያን ድጓ ያስተምራል። አሁን ይሄ ሊቅ የድጓውን ትምህርት አስተምሮ እነዚህ ደቀ መዛሙርት ደግሞ ትምህርታቸውን ጨርሰው የድጓ መምህራን ሲሆኑ ሊቅነት ተከፍላ ወደ እነሱ ሄደች አንልም። ወይም ደግሞ ያቺ ሊቅነት የድጓ እውቀት ሊቅነት ከድጓው መምህር ከሊቁ አእምሮ ተነጥላ ሄደችም አንልም። ደግሞ ተከፍላ ግማሽ እሱ ጋር ቀርታ ግማሽ እነሱ ጋር ሄደችም አንልም። በሊቁ ያለ ሊቅነት በህላዌ በደቀ መዛሙርቱ ይኖራል። ግን ይሄም ምንድነው? ምሳሌ ዘያጽጽ ነው። አሁን እንደምን ያለ ነው? በምሳሌ ላስረዳ። አብ ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል። ግን አይቀድማቸውም፣ አይቀዳደሙም ስንል አብ ልብ ነው። ከልብ ቃል ይገኛል፣ ከልብ እስትንፋስ ይገኛል። ነገር ግን ልብ ቃሉንም እስትንፋሱንም ለዓይን ቅጽበት እንኳን ምን አያደርጋቸውም? አይቀድማቸውም። በጣም ቀላል ምሳሌ አንድ እሳት ይኖራል። ለምሳሌ ክብሪት ስንለኩስ ክብሪት በለኮስን ቅጽበት ነበልባል እናያለን። ከክብሪቱ ነበልባል እናያለን። ያ ነበልባል የአብ ምሳሌ ነው። የአብ ምሳሌ ነው፣ ለምሳሌነቱ ማለት ነው። ከዚያ ነበልባል ብርሃን ይወጣል። ያ ብርሃን የወልድ ምሳሌ ነው። ከዚያ ነበልባል ደግሞ ሙቀት ይወጣል። ያ ሙቀት ደግሞ የመንፈስ ቅዱስ ምሳሌ ነው። አሁን ልብ ማለት የሚያስፈልገው ሙቀቱ ብርሃኑ የወጡት የተገኙት ከነበልባሉ ነው። ሙቀቱም ብርሃኑም የወጡት የተገኙት ከነበልባሉ ነው። ነገር ግን ነበልባሉ ኖሮ ኖሮ ሙቀቱን ኖሮ ኖሮ ብርሃኑን የሰጠ ግን አይደለም። መገኛቸው ሙቀቱና ብርሃኑ ከነበልባሉ ቢሆኑ ነበልባሉ ክብሪቷን በለኮስናት ቅጽበት፣ ነበልባሉ በታየ ቅጽበት ብርሃንም አለው ሙቀትም አለው፣ መነጠል አይችልም። ግን መገኛ ለብርሃኑና ለሙቀቱ መገኛ ነበልባሉ ቢሆን ነበልባሉ ግን ያለ ብርሃኑ ያለ ሙቀቱ የለም። ምንድን ነው ከብርሃኑ ከሙቀቱ ነበልባሉ ቀድሞ የሚያውቅበት ጊዜ የለም። ልክ እንደዚህ አብን ወልድን ይወልዳል መንፈስ ቅዱስን ያሰርጻል ስንል አብ ለዓይን ጥቅሻ እንኳን ወልድና መንፈስ ቅዱስን አይቀድማቸውም። ልክ አሁን ባየነው ምሳሌ እንዲያውም ቅድም ያነሳነው የሃይማኖት አበው ክፍል ላይ ቅዱስ ጎርጎርዮስ የተናገረው ነገር አለ። የስላሴ አካላት ወይም እነዚህ አቃኒም ስሞች ናቸው፣ ስሞችም አቃኒም ናቸው ይላል። አሁን የእኛም አካል ፍጹም አካል ይባላል። ፍጹም አካል የሚባል ግን አቃኒም አይባልም። ምክንያቱም ለአካልነቱ አስጀማሪ አለው፣ አስገኝ አለው፣ የጀመረበት ጊዜ አለው። ለስላሴ ግን አቃኒም ስንል ባለመለወጥ ጽኑዓን የሆኑ ከዘላለም እስከ ዘላለም ያሉ የሚኖሩ ማለት ነው። አሁን የእግዚአብሔር አቃኒሞች ስሞች ናቸው፣ ስሞችም አቃኒም ናቸው ሲል ቅዱስ ጎርጎርዮስ ምን እያለ ነው? በስላሴ ስምና በስላሴ አካል መካከል መቀዳደም የለም። በአብ ስምና በአብ አካል መካከል መቀዳደም የለም። ወይም ደግሞ አብ ኖሮ ኖሮ አብ አልተባለም እንደማለት ነው። በወልድ ስምና በወልድ አካል መካከል መቀዳደም የለም። ወልድ ኖሮ ኖሮ ወልድ የተባለ አይደለም። በመንፈስ ቅዱስ ስምና በመንፈስ ቅዱስ አካልም መቀዳደም የለም። መንፈስ ቅዱስ ኖሮ ኖሮ መንፈስ ቅዱስ የተባለ አይደለም። አሁን እዚህ ጋር በደንብ ልብ ልንል የሚያስፈልገው ነገር በአብ አካልና በአብ ስም መካከል ምን የለም ብለናል? መቀዳደም የለም። በአብ ስምና በአብ አካል መካከል መቀዳደም የለም። አብ ደግሞ ምን ማለት ነው? አባት ማለት ነው። አባት ማለት ደግሞ ልጅ ያለው ማለት ነው። በአብ አካልና በአብ ስም መካከል መቀዳደም ከሌለ፣ አብ ማለት አባት ማለት ከሆነ፣ አባት ማለት ደግሞ ልጅ ያለው ከሆነ አብ በነበረበት ዘመን ሁሉ ልጅ አለ ማለት ነው። አብ ኖሮ ኖሮ ወልድን ወለደው ማለት አብ ራሱ ኖሮ ኖሮ ነው አብ የሚለውን ስያሜ ያገኘው፣ አቃኒም አይደለም ማለት ነው። እዚህ በስላሴ ስምና አካል መካከል መቀዳደም የለም የሚለው በራሱ አብ ኖሮ ኖሮ ወልድን እንዳልወለደው፣ አብ በነበረበት ዘመን ሁሉ አብን አህሉ አብን መስሎ ከአብ ምን ያደረገ የተወለደ ወልድ ልጅ መኖሩን ያመለክታል ማለት ነው።
ስለዚህ ማስረጽም ወይም ወጣም ስንል ደግሞ ልክ እንደዚሁ በአብና በወልድ እንዳልነው ተመሳሳይ ነው።
አሁን ምንድን ነው አብም ወልድም ከአብ ይወጣል፣ መንፈስ ቅዱስም ከአብ ይወጣል። ወልድ በመወለድ መንፈስ ቅዱስ በመጽረጽ አካላቸውና አካላዊ ግብራቸው አወጣጣቸውን ምን ያደርግልናል? ይገልጽልናል። አንዳንድ ሰው ለምሳሌ ለምንድን ወልድን ሰረጸ ማንለው መንፈስ ቅዱስን ተወለደ ማንለው ሁለቱም ከአብ የሚወጡ ከሆነ ብሎ የሚጠይቅ ሰው አለ። ግን ይሄ አካላቸውና የአካል ግብራቸው ምን የሚያደርገው ነው የሚመራው ነው። ልክ ምን እንደማለት ነው መሰለ፣ አንዲት ሴት ልጅ ትወልዳለች፣ ደግሞ ትተነፍሳለች፣ ትንፋሽ ታወጣለች። ልጇን ተነፈሰችው፣ ትንፋሿን ወለደችው እንደማንለው ያለ ማለት ነው። ልጇ ልጅ ስለሆነ ተወለደ እንላለን። ትንፋሿ ትንፋሽ ስለሆነ ወጣ እንላለን። ልክ እንደዚህ ያለ ማለት ነው። ግን ይሄም ምሳሌ ዘያዝዝ ነው። አሁን በደንብ እንዲያዝልኝ ፈልገው አብ ወልድን ቢወልደው መንፈስ ቅዱስን ቢያሰርጸው ላይን ጥቅሻ እንኳን አብ ወልድና መንፈስ ቅዱስን አይቀድማቸውም፣ አይበልጣቸውም።
መልካም እንግዲህ መምህራችን ቃለ ሕይወት ያሰማልን ማለት እንፈልጋለን። ሚስጥረ ሥላሴ አስተምህሮትን በጥልቀት በእውነት በአጽንኦት ሆኖ ላዳመጠና ለተከታተለ ለተማረ እንግዲህ ልዩ ነው ብዬ አስባለሁ። በእውነት እግዚአብሔር በእድሜ በጸጋ ይጠብቅልን ማለት እፈልጋለሁኝ። እንግዲህ የሚስጥረ ሥላሴን አስተምህሮት እንደዚህ ካየን ቀጣይ ደግሞ እነዚህ አምስቱ አዕማደ ምስጢራት ብለን ያነሳናቸው የቤተክርስቲያናችን ትምህርቶች አሉ። ከነዚህ መካከል ደግሞ ሚስጥረ ሥላሴ ብለን ሚስጥረ ሥጋዌ እንላለን በቤተክርስቲያናችን አስተምህሮ። ስለዚህ እግዚአብሔር ያለ የነበረ የሚኖር በአካል በስም በግብር ሶስት በአገዛዝ በስልጣን ይህን ዓለም በመፍጠር በማሳለፍ ይህን ዓለም በመመገብ እግዚአብሔር አንድ ነው ብለን እናምናለን። ከዚህ ጋር ተያይዞ ይህንን ካልን በኋላ ቤተክርስቲያናችን ደግሞ ሚስጥረ ሥጋዌ አምላክ ሰው ሆኗል፣ እግዚአብሔር ሰው ሆኗል ትላለች እና እስኪ እንግዲህ አምላክ እንዴት ሰው ሆነ፣ አምላክ ሰው የሆነበት ምክንያት ወይም ይሄ ነገር ሥጋዊ የምንለው ትምህርት ደግሞ ምን ይመስላል የሚለው እንመልከት።
እንግዲህ ከዚህ በፊት ያው ምስጢረ ሥላሴን ስለተማማርን እግዚአብሔር በአካል ሶስት መሆኑን ተመልክተናል እና ከነዚህ ከሶስቱ አካል አንዱ ከአብ ከወልድ ከመንፈስ ቅዱስ አንዱ አካላዊ ቃል እግዚአብሔር ወልድ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበት ምስጢር ነው። ሰው የሆነበት ምስጢር ነው። ይሄ ምስጢር ትልቅ ነው። ምስጢሩ ትልቅ ነው። ሰው ሆነ ስንል ራሱ እንደምን ያለ ነው፣ እንደምን ያለ ነው የሚለውን ማንሳት የሚገባ ይመስለኛል። ግን ከዛ አስቀድሞ ግን ምንድን ነው ምክንያቱ? ከአብ ከወልድ ከመንፈስ ቅዱስ አካላዊ ቃል እግዚአብሔር ወልድ ወደዚህ ምድር ፍቅር አስገድዶት ወደዚህ ምድር መጥቶ የሰውን ልጅ ለማዳን መምጣቱ መነሻው የአዳም ውድቀት ነው። የአዳም ውድቀት ነው። እንግዲህ በተለይ በመጀመሪያው የመጽሐፍ ቅዱስ ክፍል በኦሪት ዘፍጥረት ምዕራፍ 2 እና 3 ላይ ታሪኩን በደንብ እንደምናገኘው እግዚአብሔር አምላክ አዳምን ከፈጠረው በኋላ በኤደን ገነት ካኖረው በኋላ ትእዛዝ ሰጥቶት ነበረ። ትእዛዙም ይቺን በለስ አትብላ ነው። ይቺን በለስ በበላ ጊዜ ምን ታደርጋለህ? ትሞታለህ ነው። እንግዲህ በኤደን ገነት ሶስት አይነት እጾች ነበሩ። ሶስት አይነት እጾች ነበሩ። የመጀመሪያው ዕፀ መብል የሚባለው ወይም ከዚህ ሁሉ ብላ ተብሎ ያ የተፈቀደለት ዕፀ መብል የምንለው ነው። ሁለተኛው ደግሞ ከዚች በበላ ጊዜ ሞትን ትሞታለህ የተባለው ዕፀ በለስ የምንላት ሁለተኛዋ ዕፅ ነች። ሶስተኛዋ ዕፅ ደግሞ እነዚህ ሁለቱ ዕጾች ያው ኦሪት ዘፍጥረት ምዕራፍ 2 ላይ የተገለጹ የተጠቀሱ ናቸው። ሶስተኛዋ ዕፅ ደግሞ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እግዚአብሔርም አለ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ ካለ በኋላ ተመልሶ እጁን እንዳይዘረጋ ወደ ሕይወት ዛፍም እጁን ዘርግቶ ከሷ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር እግዚአብሔር አምላክ ከኤደን ገነት አስወጣው ይላል። ስለዚህ ሶስተኛው ዕፅ ደግሞ እጁን ዘርግቶ ሊበላ ይችላል የተባለች ያቺ የሕይወት ዛፍ አለች፣ ለዘላለም ሕያው አድርጋ የምታኖር፣ ሕያው አድርጋ የምታኖር። ስለዚህ ሶስት ዕጾች አሉ። ሊቃውንት አባቶቻችን እንዲያውም ስለዚህች ዕፅ ሲናገሩ መጽሐፉ መጽሐፍ ቅዱሱ በእርግጥ ከእሷ የበላ ለዘላለም ሕያው ሆኖ እንደሚኖር ተናግሯል። ሊቃውንት አባቶቻችን ደግሞ 1000 ዓመት የእግዚአብሔርን ሕግጋት እየጠበቀ በገነት ኖሮ ያቺን ቢበላት ታድሶ ለዘላለም ሕያው ሆኖ ይኖር ነበር ብለው ይህን አመስጥረው ያስተምራሉ። እና ከነዚህ ሶስቱ መብል መሃል እቺ ዕፀ በለሷን ምን እንዳታረግ እንዳትበላ ተባለ። እንግዲህ እንዳትበላ ከተባለ በኋላ ግን ያው ሁላችንም እንደምናውቀው እባብ በሔዋን በአዳም በኩል መጥቶ ያቺን ዕፀ በለስ አዳም እንዲበላ ሆነ። በዚህ ጊዜ የመጀመሪያው የሚለው ምንድን ነው? አዳም ራቁቱ እንደሆነ አወቀ ነው። በመጀመሪያ እግዚአብሔር ሲናገር ምን አለ? ከዚህ በበላ ጊዜ ሞትን ትሞታለህ አለ። ሞት የተባለ የስጋና የነፍስ መለየት አይደለም። የስጋና የነፍስ መለየት ቢሆን ኖሮ አዳም እዛው ስጋና ነፍሱ ተለይቶ በሞተ ነበር። ያን የስጋና የነፍስ መለየት የምንለውን ሞት አይደለም የሞተው። አዳም የሞተው ሞት የነፍስ ሞት የምንለው ነው። አዳም የሞተው ሞት ከእግዚአብሔር መለየት፣ ከእግዚአብሔር ጸጋ መለየት፣ ከእግዚአብሔር ጋር ካለ አንድነት ወይም ደግሞ ከእግዚአብሔር ጋር ካለ ህብረት ነው አዳም የተለየው። ስለዚህ ልክ በበላ ጊዜ ምን ሆነ ይላል? ራቁቱ መሆኑን አወቀ፣ ፈራ አይደል? ፈራ። እንዲያውም አንዳንድ ሰዎች ምን ይጠይቃሉ እዚህ ላይ፣ እግዚአብሔር እንደው ሁሉን አዋቂ ነው፣ ለምን ያን ዕፀ በለስ እንደው ባያስቀምጠው ቢተወውስ ብለው ደግሞም እንደሚበላው እያወቀ ሁሉን አዋቂ ከሆነ ዕፀ በለስን ባያስቀምጠው ኖሮ ብለው የሚጠይቁ አሉ። እና የቤተክርስቲያን አባቶች ይሄን የሚመልሱበት መልስ በጣም ይገርመኛል። እግዚአብሔር ለሰው ልጆች ያለውን ፍቅር በብዙ መልኩ አሳይቷል። ለምሳሌ ፍጥረታትን ሁሉ ፈጥሮ ጨርሶ በመጨረሻ እሱን በማምጣት ለእሱ የሚያስፈልገውን፣ ለእሱ የሚበጀውን፣ እሱ የሚገዛውን ፍጥረት በሙሉ አስቀድሞ ፈጥሮ በተመቻቸ ቦታ ላይ እግዚአብሔር ምን አድርጎታል? አምጥቶ ፈጥሮታል። መጀመሪያ ሳይሆን መጨረሻ ፈጥሮ እግዚአብሔር ለሰው ልጅ ያለውን ፍቅር በዚህ ገልጿል። አንድም እግዚአብሔር ፍጥረታትን እንዲሁ በመናገር ሲፈጥር የሰውን ልጅ ግን አክብሮ በምን ፈጥሯል? በገቢር በእጁ ፈጥሯል አይደል? እጅም ፈጠረኝ አበጃጀኝም እንደሚል ዳዊት፣ ሙሴም ራሱ በኦሪት ዘፍጥረት ሲጽፈው የሰውን ፍጥረት ታሪክ እግዚአብሔር ከምድር አፈር አዳምን አበጃጀው እያለ እንደጻፈ እግዚአብሔር የሰውን ልጅ አክብሮ በእጁ አድርጎት ፈጥሮታል። ከዚያም በላይ ደግሞ የሚረቀው በመልኩና በምሳሌው በአርአያው የሰው ልጅ ፈጥሮታል።
ፈጥሮታል፣
ስለዚህ እግዚአብሔር በዚህ ሁሉ ለሰው ልጅ ያለውን ፍቅር አሳይቷል። ስለዚህ አዳም ደግሞ በምትኩ ለእግዚአብሔር ያለውን ፍቅር የሚያሳይበት ነገር ያስፈልጋል። ዕፀ በለስ መተከለው አንዱ ይሄ ነው። አዳም ለእግዚአብሔር ያለውን ፍቅር የሚያሳይበት መንገድ ያስፈልግ ነበረ። አንድም ደግሞ በፈጣሪና በፍጡር በገዢና በተገዢ በሚመለክና በሚያመልክ መሃል ሕግ ሆና ምን የተደረገች ነች? የተቀመጠች ነች። አንድም ለአዳም ነፃ ፈቃድ እንደተሰጠው የምታመለከት ነች። አዳም ግን ነፃ ፈቃዱን ተጠቅሞ ምን አድርጓል? ከዚህች በለስ በልቷል።
በልቷል።
በበላ ጊዜ ምን አደረገ? ወደቀ። ኦሪት ዘፍጥረት ምዕራፍ 3ን ስናነብ ከኤደን ገነት ተባረረ፣ ከእግዚአብሔር ጸጋ ተለየ። በእግዚአብሔር መልክና አርአያ የተፈጠረ፣ በእግዚአብሔር image ና likeness የተፈጠረ ያ እግዚአብሔርን የሚመስልበት likeness ኡ ምን አደረገ? አጣ። ከእግዚአብሔር ጸጋ ተለየ። እንዲያውም ሊቃውንት አባቶች ሲናገሩት ያምራል በጣም። ኤደን ገነትን ከመሰለ ቦታ እግዚአብሔርን ከመሰለ ጌታ ምን አደረገ?
ጌታ ተለየ።
ተለየ ተለየ ይሉና በአንተ የተነሳ ምድር የተረገመች ትሁን፣ እሾህ አሜኬላ ታብቅል፣ ሔዋንም እንደዚሁ እባብም እንደዚሁ ተረገሙ። የሰው ልጅ ወደቀ። የሰው ልጅ ከእግዚአብሔር ተለየ። አሁን የሰው ልጅ ወደ ምድር ከወደቀ በኋላ እርሱና ልጆቹ በአዳም በደል ምክንያት በመጣ መርገምና ፍዳ ስር ከሆኑ በኋላ በአዳምና በእግዚአብሔር መካከል አማናዊ የሆነ እርቅን ሊሰጥ የሚችል፣ በአዳምና በእግዚአብሔር መካከል የነበረውን የጥል ግድግዳ በመካከል ሆኖ ሊያፈርስ የሚችል ምን ነበር ብለን እንጠይቃለን። ቅዱሳን መላእክት ሕዝበ እስራኤልን ሲራዱ ነበረ። የእግዚአብሔርን ሕዝብ ሲረዱ ነበረ። የእግዚአብሔርን ሕዝብ ወደ እግዚአብሔር ሲያቀርቡ ነበር። ለእግዚአብሔር የሕዝቡን ጸሎት ሲማጸኑ ነበር አይደል? በትንቢተ ዘካርያስ ላይ እንደምንመለከተው ራሱ ምዕራፍ 1 ቁጥር 12 ላይ እነዚህ 70 ዓመት የተቆጣቸውን ሕዝበ እስራኤላውያን ማትምራቸው እስከ መቼ ነው እያሉ ስለ ሰው ልጆች ሲለምኑ ነበር።
እስከ መቼ ነው?
ይህ የመላእክት ልመና ግን ፍጹም የሆነ በእግዚአብሔርና በሰው መካከል ያለን እርቅ ሊያመጣ አልቻለም። የመስዋዕት ስርዓት ነበረ። ሊቀ ካህናቱ ዕለት ዕለት መስዋዕት ያቀርቡ ነበር። በዓመት አንድ ጊዜ ስለ ራሳቸውም ስለ ሕዝቡ ኃጢአት መስዋዕት ያቀርቡ ነበር። የበጉ፣ የፍየሉ፣ የላሙ ደም በመሰዊያው ላይ ይፈስ ነበረ። ይህም ደግሞ አማናዊ የሆነ እርቅ አላመጣም። ለዚህ ነው ዕብራውያን መልእክት ምዕራፍ 10 ቁጥር 5 ላይ፣ መዝሙረ ዳዊት ምዕራፍ 39 ቁጥር 5 ላይ ምን ይላል? መስዋዕትና ቁርባን አልወደድኩም፣ መስዋዕትና ቁርባንን አልወደድክም፣ ስጋን ግን አዘጋጀህልኝ እያለ። ስለዚህ ይሄም መስዋዕት አማናዊ እርቅ አላመጣም። የቅዱሳን አባቶችን ምልጃ እና አብርሃም ሲለምኑ አይተናል። ሙሴ ስለ እስራኤላውያን ሲለምን አይተናል። ኢዮብ ስለ ወዳጆቹ ሲለምን አይተናል። የእነሱም ልመና አማናዊ የሆነ እርቅ ሊያመጣ አልቻለም። ሕግ ተሰጠ። ሕግን መፈጸምም አማናዊ የሆነ እርቅ ሊያመጣ አልቻለም። በእግዚአብሔርና በሰው መካከል ሰው በበጎ ምግባሩ፣ በመልካም ስራው፣ በመስዋዕቱ፣ በቅዱሳኑ ተራዳይነት ያቺ በአዳም በደል ምክንያት የተዘጋችን ገነት ሊገባባት አልቻለም። ያቺ በአዳም በደል ምክንያት የመጣችውን መርገምና ፍዳ ከላዩ ላይ ገፎ ሊጥል አልቻለም። ስለዚህ የሰው ልጅ ሊያድነው የሚችለው ምንድን ነው? ጽድቁ እንዳንል ነቢዩ ኢሳያስ ትንቢተ ኢሳያስ ምዕራፍ 64 ላይ ጽድቃችን እንደ መርገም ጨርቅ ተቆጠረብን አለ። ጽድቁ ካላዳነው፣ መስዋዕቱ ካላዳነው፣ ቅዱሳን መላእክት ካላዳኑት፣ የቅዱሳኑ ምልጃ ነቢያቱ ካላዳኑት የሰውን ልጅ ሊያድነው የሚችለው ማን ነው ስንል ራሱ የፈጠረው ራሱ የፈረደበት እግዚአብሔር ብቻ ነው። ስለዚህ አዳም ወደቀ ስንል፣ አዳም ታመመ ስንል አዳምን ሊያድነው የሚችለው መድኃኒት እንደው ቢያንስ ቢያንስ አራት መሰረታዊ ነገሮች ሊያሟላ ይገባል። ይሄ መድኃኒት የመጀመሪያው የበደለው መሆን አለበት፣ ወይም ደግሞ ያ የበደለው የተከሰሰው መሆን አለበት፣ ሰው መሆን አለበት። ሁለተኛው መሞት አለበት፣ ምክንያቱም ፍርዱ ሞት ነውና። ሶስተኛው ደግሞ ሞትን ድል አድርጎ መነሳት አለበት።
ሞቶ የሚቀር ከሆነ እንደ ሌሎቹ ነቢያት፣ እንደ ሌሎቹ በመጋዝ ሲተረተሩ እንዳለፉ ነቢያት ሞቶ ይቀራልና ሞትን ድል አድርጎ መነሳት አለበት። አራተኛው ደግሞ ንጹሕ ባህሪ መሆን አለበት። በደል ያለበት ከሆነ ስለ ራሱ በደል እንጂ ስለ ብዙዎች አይሞትምና በደል የሌለበት ንጹሕ የእግዚአብሔር በግ መሆን አለበት። ስለዚህ እነዚህ አራት ነገሮች ነው ይሄ መድኃኒት ሊቀመም የሚገባው። እንዲህ ስንል የመጀመሪያ ሁለቱ የበደለውን ወይም ደግሞ ሰውን ሟች ያለውን የሰው ባህሪ ናቸው። ሞትን ድል አድርጎ መነሳት፣ ንጹሕ ባህሪ ደግሞ የእግዚአብሔር ባህሪ ነው። ስለዚህ አዳምን ሊያድነው የሚችለው መድኃኒት የሰውና የእግዚአብሔር ተዋህዶ በእግዚአብሔር ፈቃድ በእግዚአብሔር በማይመረመር ጥበብ እንዴት እንደሆነ በማናውቀው ጥበብ የሰውና የእግዚአብሔር ተዋህዶ ነው አዳምን ሊያድነው የሚችለው። ስለዚህ የእግዚአብሔር ልጅ አስቀድሞ ራሱን ትንቢት እንደተናገረ በኦሪት ዘፍጥረት ምዕራፍ 3 ቁጥር 14 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስ ራስን ይቀጠቅጣል፣ አንተ ሸሆናውን ትነክሰዋለህ ብሎ በአንተና በሴቲቱ አለ በጊዜያዊ እባብና ሔዋንን፣ ፍጻሜው ግን ሴት የተባለች እናታችን እመቤታችን ቅድስት ድንግል ማርያም ነች። ዘሯ የተባለ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ነው በገላትያ መልእክት ምዕራፍ 4 ከቁጥር 4 ላይ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን የዘመኑ ፍጻሜ በደረሰ ጊዜ ላከ የተባለ ያቺ ሴት ድንግል ማርያም ነች። ከእርሷ የተገኘ ዘር የተባለ ደግሞ አካላዊ ቃል ስግው ቃል ሆኖ ስጋን ተዋህዶ ክርስቶስ ነው ማለት ነው። ስለዚህ በእርግማን ውስጥ ራሱ ምን ነበረ? ምርቃት ነበር፣ ምርቃት ነበር። ስለዚህ ይሄ አካላዊ ቃል ምን መሆን አለበት? ሰው መሆን አለበት። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እንደዚሁ እግዚአብሔር አንድ የተናገረው ትንቢት አለ። አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ስለዚህ አካላዊ ቃል ትስብእትን፣ መለኮት ስጋን ተዋህዶ ያ ባህሪ አዳም በዘባነ ኪሩብ ከአብ ከመንፈስ ቅዱስ ጋር የሚወደስ የሚሰለስ ሆነ። ለሥላሴ አራተኛ ለአካላዊ ቃል ሁለተኛ ሳይሆን በተዋህዶ የአካላዊ ቃልን ገንዘብ ገንዘቡ አድርጎ ከኛ እንዳንዱ ሆነ ተብሎ ተነገረለት እና ክርስቶስ የመጣው ያ የወደቀውን አዳም ለማዳን ነው ማለት ነው።
ቃለ ሕይወት ያሰማልን። እንግዲህ መምህራችን ረጅም እና ሰፊ የሆነ ማብራሪያ ነው ይሄ የነገረ ሥጋዌ ትምህርት። እንግዲህ አንዳንዶች የክርስቶስ መምጣት ወይም ደግሞ ስለ ክርስቶስ ስንናገር እንደው ከማቴዎስ ወንጌል እስከ ራእይ ያለችው ወይም ደግሞ የአዲስ ኪዳኗን ትምህርት ብቻ የሚመስላቸው ሰዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለቱን ኪዳናት ያው አበክራ የምትቀበል ቤተክርስቲያን ናት። ስለዚህ ብሉይን ከሐዲስ አመሳጥራ እንደገና ደግሞ በሊቃውንት መጻሕፍት እየተረጎመች የምታስተምር ቤተክርስቲያን ከመሆኑ አንጻር በዚህ በነገረ ሥጋዌ ትምህርት ላይ በቤተክርስቲያናችን በሰፊው ሊቃውንት አንስተውታል። የተለያዩ ትልልቅ መጻሕፍቶች የምንላቸው ማንሳት ይቻላል። ቅዳሴውን ማንሳት ይቻላል። ስለዚህ በነገረ ሥጋዌ ትምህርት ውስጥ እንግዲህ ክርስቶስ እንዴት ሰው ሆነ፣ ለምን ሰው ሆነ፣ የሆነበት ምክንያት ተመልካቾቻችን መምህራችን አንስተውታል። ስለዚህ ይሄ የአምላክ ሰው መሆን ዋናው መሰረታዊው ነገር ካሳ ለመሆን ነው የሚለውን ነገር በደንብ አድርገው ነው ያስረዱን። ይህ ሰው እንዲሆን ያደረገው ደግሞ የመነሻው መንስኤ ደግሞ ምን እንደሆነ በሰዎች ሊሆን ወይም ደግሞ ሊፈጸም ሊቆረጥ የሚችል እንዳልሆነ ተመልክተናል። እና በጣም ነው ደስ የሚለው መምህርዬ። ከዚህ ጋር ተያይዞ ሁለተኛ እንድናነሳው የፈለግኩት ምንድን ነው፣ አምላክ ሰው ሆነ ስንል ወይም ከሶስቱ አካል አንዱ አካል ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል ወልድ ኢየሱስ ክርስቶስ ሰው ሆኗል፣ ወደዚህ ምድር መጥቷል፣ አብ ላከኝ ብሏል ስንል አሳንሶ የማሳየት ወይም ደግሞ የማየት ሰዎች በተዛባ እይታ ውስጥ የመመልከት ሀሳብ በዚህ በነገረ ሥጋዌ ትምህርት ውስጥ አለ። ይሄን ምንን ካለማወቅ የመነጨ ነው? በዚህ በነገረ ሥጋዌ ላይ ሊነሳ የሚችል ትምህርት ስለሆነ ማለት ነው። ምንን ካለማወቅ የመነጨ ነው?
አስቀድመን ስንናገር እንደነበረው መሰረታዊ የሆነ የሚስጥረ ሥላሴን ትምህርት ካለማወቅ የተነሳ ነው። እንግዲህ ሥላሴ በፈቃድ አንድ ናቸው፣ በስልጣን አንድ ናቸው። ይህን ዓለም በመግዛት በማሳለፍ በአገዛዝ በመለኮት በባህሪ በሕልውና አንድ ናቸው ብለን በአካል ሶስት ናቸው ይላል። ስለዚህ አብ ወልድ መንፈስ ቅዱስ በፈቃድ አንድ ናቸው ካለን ክርስቶስ ወደዚህ ምድር ሲመጣ ይሄ ፈቃድ የአብም የወልድም የመንፈስ ቅዱስም ነው። በተለየ አካል ወደዚህ ምድር የመጣ በተለየ አካሉ የሰውን ማንነት የሰውን ስጋ ትስብእትን የተዋሃደ አካላዊ ቃል እግዚአብሔር ወልድም ቢሆን ወልድ የመጣበት ፈቃድ የአብም የወልድም የመንፈስ ቅዱስም ነው ማለት ነው። ስለዚህ ወልድ ወደዚህ ምድር በመምጣቱ ከአብ ከመንፈስ ቅዱስ ሕልውና ያልተለየ ከአብ ከመንፈስ ቅዱስ አነሰ የሚያስብለው ምንም ነገር ማለት ነው።
አይደለም። ስለዚህ ቃል ስጋ ሆነ ብለን ነገር ስጋዊ እናነሳለን። በዚህ በቃል ስጋ ሆነ በሚለው ትምህርት በነገር ስጋዊ ላይ ተዋሃደ የሚለውን የእኛ ቤተክርስቲያን እንግዲህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ትላለች። ይህንን ስትል ሌሎች ደግሞ የሚያነሱት አስተምህሮትም አለ፣ መጽሐፍ ቅዱስም አተረጓጎም አለ። ስለዚህ እኛ አሁን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስንል በነገር ስጋዊ ትምህርታችን ምን ማለታችን?
እግዚአብሔር ያክብርልን። ቃል ስጋ ሆነ ስንል ቃል ተለውጦ ስጋ ሆነ እያለን አይደለም። ሰው አምላክ ሆነ ስንል ሰው ተለውጦ አምላክ ሆነ እያለን አይደለም። እንደምን ያለ ነው። አሁን የኛ ቤተክርስቲያን አባቶች ይህንን ለመጠበቅ ቃል ስጋ ሆነ የሚለው እንደምን ያለ ነው፣ ወይም ደግሞ ይህ ትምህርተ ተዋህዶን ለመጠበቅ ሲሉ እንበለ እንደዚህ እንበለ እንደዚህ እንበለ እንደዚህ እያሉ የሚያስተምሩት ትምህርት አለ አይደል? ለምሳሌ ቃል ስጋ ሆነ ስንል እንበለ ውላጤ ነው ይላሉ። እንበለ ውላጤ ማለት ውላጤ ማለት መለወጥ ነው። ልክ በዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ያ ውሃ ወደ ወይን እንደተለወጠ ያለ፣ በኦሪት ዘፍጥረት ምዕራፍ 19 ላይ የሎጥ ሚስት ወደ ጨው አምድነት እንደተለወጠች ያለ አይደለም።
አይደለም፣
እዚህ ያለ መለወጥ ነው። ቃል ስጋ ሆነ ስንል ቃል ተለውጦ ስጋ ሆነ እያለን አይደለም። ሰው አምላክ ሆነ ስንል ሰው ተለውጦ አምላክ ሆነ እያለን አይደለም። ደግሞ እንበለ ሚጠት ነው ይላሉ፣ ያለመመለስ ነው። ልክ እግዚአብሔር ሙሴን ሊልከው በፈርዖን ፊት ሊልከው ተአምር ወይም ደግሞ ምልክት እንዲያደርግ ባዘዘው ጊዜ በትርህን ወደ መሬት ጣላት፣ ሲጥለው ምን ይሆናል?
እንዲያደርግ
እባብ ይሆናል።
እባብ
እባቡን መልሰ ያዘው፣ ተመልሶ በትር ይሆናል። ደግሞ እጅህን ወደ ብብትህ አስገባ፣ ሲያወጣ ምን ይሆናል? ለምጽ ይሆናል። ደግሞ ተመልሰህ ክተት፣ ሲከተው መልሶ ወደ ነኛ እጅ ይሆናል። ስለዚህ ቃል ስጋ ሆነ ስንል አካላዊ ቃል ተለውጦ ስጋ የሆነ ከዛ በኋላ ምድራዊ ስራውን ጨርሶ ደግሞ ተመልሶ ቃል ብቻ የሆነ እያልን አይደለም። ቃል ስጋ ሆነ ስንል ከዚህ የተለየ ነው። ያለ መቀላቀል ይላሉ። እንበለ ቱሳሄ፣
በተዓቅቦ ማለት ነው።
አዎ ተዓቅቦ ነው። አሁን እንበለ ቱሳሄ ሲሉ ያለ መቀላቀል ሲሉ ደግሞ ልክ ምንድነው በተለምዶ ቡናና ወተት ምንድነው የምንለው ማኪያቶ የምንለው ማለት ነው።
ማኪያቶ እንደምንለው
ልክ ቡናው የራሱን መልክ ጣዕም ይዞ ወተቱም የራሱን መልክ ጣዕም ይዞ ሁለቱ በተገናኙ ጊዜ ሙሉ በሙሉ ቡናም አይደለም፣ ሙሉ በሙሉ ወተትም አይደለም። ሌላ ሶስተኛ የሆነ ከቡናውም የተወሰነ ከወተቱም የተወሰነ ጣዕም ባህሪ የወሰደ ሌላ ሶስተኛ አዲስ የተቀላቀለ ነገር እንዲህ እያለን አይደለም።
የተቀላቀለ
አምላክ ሰው ሆነ ሰው አምላክ ሆነ ስንል ከአምላክ የተወሰነ ከሰው የተወሰነ ተዋህዶ ከአምላክም ትንሽ ከሰውም ትንሽ አድርጎ ሌላ የተለየ አካል ማለት አይደለም።
አይደለም።
ብዙ ይናገራሉ። እንበለ ህድረት ይላሉ። ልክ ዳዊት በማህደሩ እንደሚያድር ሰይፍ በሰገባው እንደሚያድር ያለ አይደለም። ቃል መጥቶ በስጋ ያደረ አይደለም። በስጋ ያደረ አይደለም። ያለ መደራረብ ልክ ልብስ በልብስ ላይ እንጀራ በእንጀራ ላይ እንደሚደረበው ያለ ቃል በስጋ ላይ የተደረበ እንዲህ ያለ አይደለም። ታዲያ እንደምን ያለ ነው ቃል ስጋ ሆነ ስንል በምንድን እንላለን? በተዋህዶ። ተዋህዶ ማለት ምን ማለት ነው? ሁለት አካላት አሉ። አካላዊ ቃልና ትስብእት ወይም ስጋ። አካላዊ ቃል የቃልን ቃልነትን ወይም የቃልን ማንነት ሳይለቅ ሳይተው በማይመረመር የተዋህዶ ጥበብ የስጋን ገንዘብ ገንዘብ ማድረግ ነው። ፍጡሩ ፈጣሪ ፈጣሪነቱን ሳይተው የፍጡርነትን ገንዘብ ገንዘቡ አደረገ። ስጋም ትስብእትም ፍጡርነቱን ሳይተው ስጋነቱን ሳይተው የመለኮትን ገንዘብ ገንዘቡ አደረገ። ያለ መጠፋፋት በታቅቦ ብለው አባቶች ያስተምራሉ። ልክ ኦሪት ዘጸአት ምዕራፍ 3 ላይ ለሙሴ የታየው ቁጥቋጦ ላይ ምንድን ነው ሐመልማል ይሉታል። በላዩ ላይ ምን አለ? ነበልባል ወይም እሳት አለ። የእሳቱ ሙቀት ምኑን ሳያጠፋው፣ የሐመልማሉን ሳያጠፋው፣ የሐመልማሉን እርጥበት እሳቱን ሳያጠፋው በተዋህዶ አንድ ሆነው እንደታዩ አካላዊ ቃልም የስጋን ገንዘብ ገንዘብ አድርጎ ስጋም የአካላዊ ቃልን ገንዘብ ገንዘቡ አድርጎ በተዋህዶ በታቅቦ አንድ አካል አንድ ባህሪ ሆነው መታየት ማለት ነው። ወንጌላዊው ቅዱስ ዮሐንስም ሲጽፍ በመጀመሪያ ቃል ነበር ብሎ ከዓለም በፊት የነበረ ዓለምነቱን፣ ከዘመን በፊት የነበረ ዘመንነቱን፣ መጀመሪያ የሌለ መጀመሪያነቱን ከተናገረ በኋላ ያ ቃልም እግዚአብሔር ነው ካለ በኋላ ቃልም ስጋ ሆነ፣ ጸጋና እውነትን ተመልሶ በእኛ አደረ። አደረ ለሚሉት ሆነ አለባቸው፣ ተለወጠ ለሚሉት ደግሞ አደረ አለባቸው። እና ተዋህዶን በማይመረመር ጥበብ ተዋህዶን የሚያመለክተው ማለት ነው።
መልካም። እዚህ ላይ በጣም ብዙ ሀሳቦች ይነሳሉ። በዚህ በተዋህዶ ጉዳይ ላይ በነገረ ሥጋዌ ትምህርት ላይ ብዙ ሰው ይሄ የብዙዎችንም ሀሳብ የከፈለ ነው። እውነት ለመናገር የእኛ ቤተክርስቲያን ግን በጥልቀትና በምጥቀት አባቶቻችን ተመልክተውታል። ይሄንን አትናቴዎስም ሌሎቹ በሰፊው ተብራርቷል። እነዚህን ነገሮች እንዴት እንዳዩ አባቶች መጻሕፍቶቹን እየገለጥን እናያቸዋለን። ከዚህ ጋር ተያይዞ አሁን እናነሳ የፈለግኩት ምንድን ነው፣ በተዋህዶ ክርስቶስ ከብሯል ስንል ቅድም ሚጠት ባል ነው። ለምሳሌ ሙሴ በትሩን እባብ አደረገ፣ መልሶ ደግሞ ያን እባብ የሆነው በትሩን ደግሞ በትር ሆነ። ክርስቶስ በስጋ ማርያም ተገልጦ በዚህ ምድር ተመላለሰ። ሲመላለስ አየነው፣ ዳሰስነው፣ አብረነው በላን፣ ጠጣን። ስለዚህ ወደ መቃብር ደግሞ ወርዶ 3 ቀን 3 ሌሊት በመቃብር አድሮ መቃብርን ደግሞ አሸንፎ ተነሳ። ክርስቶስ ከተነሳ በኋላና ሳይነሳ በነበረው ሁኔታ ላይ በጣም ብዙ ሰዎች ብዙ ጥያቄ ያነሳሉ። ስለዚህ የሚቀጥለው መርሃ ግብራችን እዚህ ላይ ነው የሚሆነው። ለዛሬው ግን እዚሁ ላይ ይበቃናል። ተመልካቾቻችን ይሄንን በእኛ ዘንድ የተሰኘው መርሃ ግብር በአጽንኦት ሆናችሁ እንድትከታተሉ አሁንም ግብዣችን ነው። Subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ በመሆን፣ ቤተሰብ የሆናችሁ ደግሞ ሌሎች ይህንን ትምህርት እንዲያገኙ ኦርቶዶክሳዊ ግዴታን በመወጣት መርሃ ግብሩ እንዲቀጥል የራሳችሁን አስተዋጽኦ እንድታደርጉ መልእክታችን ነው። በእኔ በኩል ጨርሻለሁ። መምህር የሚያሳስቡት ካለ ያሳስቡና የሚቀጥለው መርሃ ግብራችንን ደግሞ በሚቀጥለው እንደ እግዚአብሔር ቸርነት እንገናኛለን ማለት ነው።
እግዚአብሔር ወዶ ፈቅዶ በሚቀጥለው መርሃ ግብር እንድንገናኝ የእርሱ ቅዱስ ፈቃድ ይሁንልን። ቤተ ማርያም ቤተሰቦች በእኛ ዘንድ የተሰኘውን ይህን መርሃ ግብር የምትከታተሉ ወንድሞች፣ እህቶች፣ እናቶች፣ አባቶች እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ሳምንት በነገረ ሥጋዌ ትምህርታችን ደግመን እንገናኛለን። ቸር ሰንብቱ።
አባት ወላዲ ወልድ ተወላዲ መንፈስ ቅዱስ አጽናኝ እንዲሁም ሰራጺ በአካል በስም።